ሰላም የቲን ኢትዮጵያ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ የምናየው ምንድን ነው? Website ኣችሁን build ስታደርጉ image ኦችን ወደ website ኣችሁ የምታስገቡበት ሁለት አይነት way አለ። እነሱን ነው የምናየው ማለት ነው። ከኮዳችን ከባለፈው class እንቀጥልና ያው class ኣችንን ከመጀመራችን በፊት ግን ቻናላችን subscribe ማድረግ አትርሱ፣ ቪዲዮንም like ማድረግ አትርሱ እና ለጓደኞቻችሁም share አድርጉት። ያው የኮርሱ material ኦች የምትፈልጉ ከሆነ ደግሞ ቴሌግራም ላይ TNT ኢትዮጵያ ብላችሁ የቴሌግራም ቻናሉን join ማድረግ ትችላላችሁ ማለት ነው። አሁን ምንድነው ሁለት አይነት ከዚህ ቀደምም ባለው ቪዲዮ እንዲሁ just አውርቼው ነበር። Image የምታስገቡበት ሁለት አይነት way አለ። አንደኛው ኢንተርኔት ሊንክን በመጠቀም ነው። እሱን እናይና ቀጣዩን ማሳያችኋለሁ። አሁን ኢንተርኔት link በመጠቀም ሲባል እዚች ጋር መጥቼ አሁን just natural image ብዬ search ላድርግ። ከዛ እዚች ጋር ደስ ያለኝን image እንዲህ ልንካና በዚች ጋር ያመጣልኛል። ሁሉም ጉግል ላይ ያለ ፎቶ የራሱ የሆነ link አለው። እዚች ጋር መጥቼ አሁን open image in new tab እለዋለሁ ማለት ነው። ከዛ እቺ new tab ጋር ሄጄ እቺ link አያችሁ አይደለ? እሷን ኮፒ አድርጎ source ውስጥ ማስገባት ነው። Source እቺኛዋ መጀመሪያ እናያት tag ዋ ምን እንደሆነች። Image የምትባል tag የምንጠቀመው image tag ምንድነች? ሁለት attribute በዋናነት ይዛለች። ያው በራሳችሁ የምትጨምሩበት ይኖራል፣ ግን በዋናነት source እና alternative የምትል ALT የምትለዋና እቺኛዋ source። እናንተ አሁን ያ ኮፒ ያደረኩት link የምታስቀምጡት እዚህ path ውስጥ የምታስቀምጡት ማለት ነው። Alternative ማለት ደግሞ ስለ ፎቶአችሁ description ነው። እሱን ምን ማለት እንደሆነ እዚህ ቻ በ detail እናያለን። Image ልበልና ልክፈት። ከዛ እዚች ጋር ያያችሁ አይደለ? Image ብዬ IMG ነክታችሁ enter ስትሉ ያው download ባደረግናቸው extension መሰረት ይሄ by default source እና alternative ያመጣልኝ። Source ማለት በቃ ከየት እንደምታመጡት ነው ፎቶውን። እዚች ጋር ኮፒ ባደረገውና እቺ የ image link ማለት ነው። እዚች ጋር መጥቼ ባይ አያችሁ አይደለ? ፎቶ እዚች ጋር ገብቷል። እዚች ጋር ፎቶዋን ትንሽ እንቀንሳት። 300 እናድርጋት። እሺ ከዛ ያው እሱን በደንብ በ detail ነው ያለን፣ አትጨነቁ። Just እናንተ source እና alternative ነው ማወቅ ያለባችሁ። Alternative ማለት አሁን ፎቶ ብቻ እዚህ ጋር ስለገባልን ምንተው ነገር አይደለም። ማየት የማይችሉ ሰዎች አሉ። በዛ ጊዜ ላይ application ኖች ምናምን አሉ። አሁን ማየት የማይችሉ ሰዎች website ምናምን ሲያዩ በእነዛ application ኖች መሰረት ነው የሚነበብላቸው። አሁን AI የሚሆን ሌሎች application ኖች የሚሆን ማየት የማይችሉ ሰዎች alternative ነው የሚያነብላቸው ማለት ነው። ይሄ natural image ስለ ፎቶአችሁ description ነው እዚች ጋር የምታስቀምጡት። ሌላኛው ጥቅሙ ደግሞ ምንድን ነው? አሁን search engine ኖች አሉ። ለምሳሌ ጎግል ይሄን ፎቶ ማንበብ አይችልም። እዚች ጋር እናንተ alternative የጻፋችሁትን ነገር ነው አንብቦ የሚለየው። So ለዛ ለዛ ይጠቅመናል ማለት ነው። ሌላ ደግሞ complex የሆነ website ኦችን build ስታደርጉ ከዛ ያው user ኦች ምናምን ነገር በቂ የሆነ ኢንተርኔት የሌለበት ቦታ ወደ የራሳችን ኢንተርኔት አንዳንድ ጊዜ slow ይሆናል አይደለ? በዛ ጊዜ image ኦች ቶሎ load አይደረጉም። ያኔ ምንድን ነው የሚፈጠረው? ይችኛዋ ነች pop up የምታደርገው ማለት ነው። Natural image የምትለዋ ነች የምትታየው። አሁን እዚህ ጋር ዝም ብዬ link ኡን ላበላሸው፣ እቺ የምትለዋ ላጥፋትና አያችሁ አይደለ? ፎቶ load ባትደረግ ምናምን ወይ link ኡ ቢበላሽ ምናምን natural image የምትለዋ መጣች። So እዚህ ጋር ምን እንዳለ user ኣችንም client ኣችሁም እናንተም አወቃችሁ ማለት ነው። ይሄ ነው ጥቅሙ፣ የ alternative ጥቅም። ሌላኛው ሁለተኛው way ደግሞ relative path በመጠቀም ነው። ከ local ኮምፒውተራችሁ ማለት ደግሞ እዚች ጋር በ new tab ምናምን የከፈትኳትን አሁን ዝም ብዬ save image as ልበለውና ወደ ኮምፒውተሬ save አድርገው። ይሄ እንትናችን የምንሰራበት PDF እንትን የምንሰራበት PDF የምንሰራበት folder ያለበት ውስጥ እንክተታትና save እናርጋትና እንግዲህ እዚች ውስጥ image የምትል folder ከፍቻለሁ። እዚች ውስጥ መጥቼ save ላርጋት። ይቺን ራሷን image save አረኳት ማለት ነው። ከዛ እዚች ጋር መጣና ይሄ maximize ላርግላችሁ። እዚች ጋር ልምጣና ይሄ እንትኑ source ና alternative ተመሳሳይ ነው። እዚች ጋር ልምጣና image ልበለው። Image source ኡ አሁን ምንድን ነው የሚሆነው? እዚች ጋር መተን እንያት። አሁን save ያረኳት የቷ መሰለቻችሁ? ይችኛዋ ነች። አሁን save ያረኳት እንዲህ ብነካባት ራሱ ይከፍትልኛል። አይቻ ይቺ image ነች። ወደ እንትናችሁ save ተደርጋለች። አሁን ያላችሁበትን እዚህ እየሰራችሁበት ያለውን folder ለማወቅ ምንድነው የምታደርጉት? Dot ይችኛዋን አይቻ አይደለ? እዚች ጋር ሲዘረዝርልኝ ምን የሚል folder አለ አለኝ። Image የሚል folder አለ። ሌላ index HTML የሚል አለ አለኝ። አይቻ አይደለ? አሁን የምንሰራበትን folder አየን ማለት ነው። ከዛ እዚች ጋር መጥቼ ራሱ እንትን ራሱ ያስመርጠኛል። እቺን ነካለው። ከዛ እቺን ልንካ። አሁን ምን እንደሚፈጠር ሄደን እንትናችን ላይ አይቻ አይደለ? ኢሜጁ በተመሳሳይ መልኩ ከዛኛው ጋር ገባልን ማለት ነው። ሁለተኛው way ኣችንንም አየን በዚህ way ማለት ነው። እዚች ጋርም alternative ኣችሁ ግዴታ ነው። Natural image ብላችሁ ማስቀመጥ አለባችሁ ማለት ነው። አሁን እዚች ጋር width ኡ ምናምን መቀየር ትችላላችሁ። እሱም በ CSS ምናምን በደንብ ስለምንሰራው don't worry ያን ያህል 300 pixel ቢሆን አሁን ደስ የሆነ ማለት ነው። በቃ ብዙ image ኦችን አሁን ያው CSS ስንጀምር አማራጮች አሉ፣ as a background ምናምን ታስገቡባቸው። ይሄ ግን በደንብ ማወቅ ያለባችሁ ነገር ነው። Image አሁን እንደዚህ slash እያደረጋችሁ image ውስጥ ብዙ ሊኖር ይችላል። አሁን ይችኛዋን ብናያት big file ሆነ ታውቃላችሁ። እሷንም width ኧን እንቀንሳት። እሱን እንደፈለጋችሁ manipulate ማድረግ የምትችሉት ነገር ስለሆነ don't worry እንደዚህ በቃ ፎቶአችሁን እዚህ እንደፈለጋችሁ ማስገባት ትችላላችሁ ማለት ነው። Better የሆነው web ከ local አሁን የምትፈልጉትን ከዚህ save አድርጋችሁ እዚህ ማስገባት ይችላላችኋል። በኋላ ላይ down ሊያደርግ ይችላል። በዋናነት እዚህ ጋር እንድትሳሳቱ የማልፈልገው ነገር እዚች ጋር image ኣችሁን ስታስገቡ እቺ አሁን dot hyphen dot slash ያረኳት በጣም ወሳኝ ነገር ነች። አሁን ለማየት አንድ folder እዚህ ጋር እንክፈት። አበበ የምትል folder ልክፈት። እሺ አብዲ የምትል folder ልክፈት። ከዛ እዛ ውስጥ ራሷ ውስጥ እጂ ደግሞ ድጋሜ developers የምትል folder ልክፈት። ከዛ ይችኛዋን ላምጣና ይቺን image ላምጣና እዚህ ውስጥ ልክተታት። ወደ move አረኳት ማለት ነው። ወደዚህ አሁን እዚች ጋር መጥቼ image ነክቼ እንዲባረክ አብዲ የሚል መጣልኝ። ከዛ developer ከዛ HTML አይቻርለ እንዴት እንደሚሄድ ይችኛዋ ታወጣቸዋለች ማለት ነው። አሁን ካላችሁበት አሁን ወይ ይችኛዋን ራሱ እንዲህ ልክተታት። ከዛ አሁን ልዩነቱን ላሳያችሁ ፈልጌ ነው። Image ከዛ እንዲህ ባደረገው አሁን እየሰራሁበት ያለሁት አሁን index HTML ነው አይደል የከፈትኩት፣ ይችኛዋ ፋይል ነች። እዚህኛው ፋይል ውስጥ ያለው ማን ማን ነው? አይቻ እንዴት እናመጣልኝ slash ሳደርገው ይችኛዋ JPG እና JPG ይችኛዋ ይሄ ሰርቲፊኬት ፎቶ እና index HTML ብቻ ነው ያለው እያለኝ ነው። አይቻ አይደለ? የዚህ ጊዜ ምንድነው የምናደርገው? እዚች ጋር እንመጣና አንድ dot እንጨምራለን ማለት ነው። አሁን መጥተን እንዴት ነው አይደለ? Developers የምትል መጣች። አሁንም ግን ከ developers መውጣት አለብኝ፣ ወደ አብዲ መምጣት አለብኝ ይሄኛውን ለማግኘት። አብዲ እና እቺ image ያለችበት folder አንድ አይነት folder ነው ማለት ነው፣ ሁለቱ ያሉበት። So እንደዚህ እንትን እያደረጋችሁ ወደ ኋላ እየተመለሳችሁ ማግኘት ነው ማለት ነው። ቆይ ያመጣላችሁ ብቻ በ dot dot አንዳንድ dot ኣችሁ ነው ማግኘት ያለባችሁ። Folder አከፋፈት CSS ስንጀምር ለብቻ በደንብ ለ deployment ም እንዳያስቸግራችሁ የምናይ ይሆናል። አሁን ግን ሁለት dot አድርጋችሁ አሁን ካላችሁበት folder እንዳየነው dot dot ስታደርጉ አንዳንድ ይወጣላችኋል። Dot dot እንደዚህ ሳደርገው ወደ developers ወጣልኝ ማለት ነው። Developers ን እዚህ move ባረጋት dot slash አያችኋል። አሁን አብዲ የሚለውም developer የሚለውም image የሚለውም አንድ አይነት ቦታ መጣ ማለት ነው። አንድ አይነት ቦታ መጣ ማለት ነው። ከዛ image ውስጥ ገብቼ እንደገና የፈለግኩትን እንደዚህ okay something ያው error ይላል። Okay እቺ folder ውስጥ ስለገባች ነው። It's okay። ያው አይቻል አሁን ይሄ እንትኑ መጣ ማለት ነው። አሁን ያስገባነው image በዚህ መልኩ መጣልን ማለት ነው። እሺ ሌላ በቃ ይሄ ነው image የምታስገቡበት ወይ ይሄ ነው። This is it። በቃ next ላይ ደግሞ ቪዲዮዎች እንዴት ከ YouTube ወደ website ኣችሁ እንደምታስገቡ፣ form ኦች እንዴት እንደምትሞሉ፣ አዎ በቃ ቪዲዮዎችን እና form ኦችን እንዴት እንደምታስገቡ ካየን በኋላ ሙሉ tag ኦችን ደግሞ አንድ ላይ በደንብ እንድትይዟቸው የሚያደርግ simple project እንሰራለን። So HTML በዚህ way ያልቃል ማለት ነው። በጣም ቀላል ነው። ከዛ CSS እንጀምራለን። ይሄ ነበረ። ቪዲዮን እንደወደዳችሁት አልጠራጠርም። Like ማድረግ እንዳትረሱ። ቻናላችንም subscribe፣ ያልገባችሁ ጥያቄ ካለ comment ላይ ያስቀምጡልን፣ እንመልስላችኋለን። እና resource ኦች የምትፈልጉ ከሆነ ቴሌግራም ላይ TNT ኢትዮጵያ ብላችሁ ቻናሉን join አድርጉ። እዛ description ላይ የ resource ኦች ብቻ እንትን ይኖራል፣ ቻናል ይኖራል። በሱ ገብታችሁ ሁሉንም ማግኘት ትችላላችሁ ማለት ነው።